አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ሆድ ቦርጭ አይነቶች ይሆናል። እንግዲህ ቦርጭ እንደምታውቁት እንግዲህ የተለያዩ የሰውነት ክፍሎቻችን ላይ ይፈጠራል። በዋናነት ግን ሆዳችን ላይ የሚፈጠረው ቦርጭ ለጤናችን በጣም አደገኛ ነው፣ ከምታስቡት በላይ ማለት ነው። ስለዚህ በዛሬው ቪዲዮ የዚህ የሆድ ቦርጭ አይነቶች ምንድን ናቸው? እያንዳንዳቸውን በዋናነት ወደ አምስት አይነት ናቸው። Actually ሁሉም ተያያዥ ነገሮች ናቸው። ስለዚህ እነዚህን አይነቶቹ ምንድን ናቸው እና መንስኤያቸው ምንድን ነው? በተለይ የነዚህ የሆድ ቦርጭ አይነቶች ይለያዩ እንጂ መንስኤያቸው almost 50 60% ኣቸው ተመሳሳይ ሊሆን ይችላል። ስለዚህ መንስኤያቸው ምንድን ነው? እንዲሁም ደግሞ ምልክቶቹ እንዴት አድርገን አንዱን ከአንዱ፣ አንዱን የሆድ ቦርጭ አይነት ከሌላው እንዴት እንለያለን? ከአመጋገብና ከተለያዩ ደግሞ የቤት ውስጥ ሕክምናዎች ሊሆኑ ይችላሉ። እንዲሁም በሕክምና ውስጥ ምን ምን አይነት አማራጮች አሉ የሚለውን መፍትሄዎቹንም ጭምር በአጭሩ ለማቅረብ ሞክራለሁ። ስለዚህ ይህ መረጃ ለብዙ ሰዎች ይጠቅማል። በተለይ በተደጋጋሚ ከሚጠየቁኝ ጥያቄዎች አንዱ የዚህ የሆድ ቦርጭ በቀላሉ ሊወገድልኝ አልቻለም፣ በቃ የፈለጋችሁትን ነገር አድርጋችሁ ማለት ነው፣ ብዙ ወጪ አውጥታችሁ ብዙ ደክማችሁ ለውጥ የማያሳይ ከሆነ የቦርጭ አይነታችሁን በትክክል አላወቃችሁትም ማለት ነው። ያንን እንግዲህ በደንብ ሳይንሱን መረዳት መቻል አለባችሁ፣ ማወቅ አለባችሁ ከመልፋታችሁ በፊት። በዛሬው ቪዲዮ ይህንን ማለት ነው የምነግራችሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም መረጃውን ብዙ ሰዎች ስለሚፈልጉት like እና share ማድረግ አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe በማድረግ እኔ የምለቀው መረጃ ማግኘት ትችላላችሁ። ከዛ በተጨማሪ ጥያቄዎች ካሏችሁ እንደዚሁን የማዘጋጅላችሁ comment ላይ ማቅረብ ትችላላችሁ ማለት ነው። ቀጥታ ወደ ጉዳያችን ነው የምንገባው። በመጀመሪያ ደረጃ እንግዲህ የምናየው ሆድ ላይ የሚፈጠረው ቦርጭ በብዛት በልኬት ደረጃ ሲለካ ማለት ነው ሴቶች ላይ ከ89 ሳንቲሜትር በታች መሆን አለበት ማለት ነው። እንግዲህ በዚህ በእምብርታችን አቅጣጫ የሆዳችንን circumference ወይም ደግሞ ዙሪያውን በሳንቲሜትር ሲለካ ከ89 መብለጥ የለበትም የሴቶች። የወንዶች ደግሞ ከ102 ሳንቲሜትር በ average ማለት ነው፣ በአማካይ ከ102 ሳንቲሜትር የወንዶች የሆዳቸው ዙሪያው መብለጥ የለበትም ማለት ነው ሲለካ። ከዛ በተጨማሪ ቦርጫችን እንግዲህ በዋናነት ውጫዊና ውስጣዊ ብለን እንከፍለዋለን። ውጫዊ የምንለው ይሄ subcutaneous fat የምንለው ነው። Subcutaneous fat የምንለው እንግዲህ ከቆዳችን ቀጥሎ ከቆዳችን ስር ያለው ውጨኛው የቦርጭ አይነት ነው። እንግዲህ subcutaneous fat እንለዋለን። ቆዳችን እንግዲህ የተለያዩ ክፍሎች አሉት። መካከለኛው ላይ ያለው እንግዲህ ከጡንቻችን ቀጥሎ ማለት ነው ያለው ክፍል ቦርጭ ሊያጠራቅም ሊይዝ ይችላል። Actually ይሄ ውጫዊ subcutaneous fat የምንለው ሳይበዛ በተወሰነ መልኩ ለጤናችን በጣም ጥሩ ነው። በጣም ቀጭን ከመሆን የተወሰነ ስብ ወይም ደግሞ subcutaneous fat መኖር አለበት። ችግሩ ምን መሰላችሁ? በጣም ከመጠን በላይ ሲበዛና ልክ በእጃችን ስንነካው፣ ልክ ቦርጩን በእጃችን ስንነካው በተለይ በዚህ ጎንና ጎን ላይና በዋናነት ደግሞ ሆዳችን ላይ ከእምብርታችን በታች በእጃችን የምንጨብጠው አይነት መጠን ከሆነ፣ የተንጠለጠለ ቦርጭ ከሆነ ያ ነው ማለት ነው መጥፎ የሚባለው ከመጠን በላይ። አለበለዚያ subcutaneous fat ሙቀት ይሰጠናል። ከዛ በተጨማሪ ረሃብ ወይ ችግር የሆነ ነገር እጥረት ሲኖርብን energy store ለማድረግ ይጠቅማል ማለት ነው። ስለዚህ አስፈላጊ ነው። በጣም መጥፎ የሚባለው ምንድን ነው? ውስጣዊ ነው። ውስጣዊ በጣም ይሄ visceral fat የምንለው ማለት ነው። ውስጣዊ ቦርጭ በጣም አደገኛ ነው፣ እንደምታስቡት አይደለም። ለጤናችን silent killer ነው ይባላል እና ቀስ ብሎ ነው እናንተ ሳታውቁት ከብዙ ዓመታት በኋላ ውስጥ ውስጡን ለተለያዩ በሽታዎች ሊዳርጋችሁ ይችላል። ለምሳሌ ለተለያዩ metabolic ለሆኑ በሽታዎች፣ ለምሳሌ ለአይነት 2 ስኳር ህመም ወይም type 2 diabetes የምንለው ማለት ነው። High blood pressure ወይም ደግሞ ከፍተኛ ለሆነ የደም ግፊት ሊያጋልጠን ይችላል። እንዲሁም ደግሞ የኮሌስትሮል ችግሮች high triglyceride የምንለው ማለት ነው። ለልብ ህመም፣ ለስትሮክ ሊያጋልጠን ይችላል። የደም ስር ውስጥ ስብ መብዛት ሊያመጣ ይችላል። ካንሰር ሊያመጣ ይችላል። በተለይ የጡት ካንሰር፣ የጉበት ካንሰር፣ የተለያዩ ካንሰሮችንም ሊያመጣብን ይችላል ማለት ነው። የአንጀት ውስጥ ካንሰርም ሊያመጣ ይችላል። ለአልዛይመር፣ ለመርሳት ችግር ሊያጋልጠን ይችላል። ለመካንነት፣ ለስንፈተ ወሲብ ሊያጋልጠን ይችላል። በጣም ብዙ በጣም ብዙ። በሴቶች ላይ ደግሞ የወር አበባ መዛባትን ጨምሮ PMS syndrome የምንለው አለ። ይሄ ከወር አበባ ጋር የተገናኙ ምልክቶች በጣም ቁርጠት መብዛት፣ የወር አበባ ከመጠን በላይ መብዛት፣ እነዚህ አይነት ምልክቶች ከቦርጭ ጋር ሊገናኙ ይችላሉ ማለት ነው። ይሄ visceral fat የምንለው metabolically active ነው ማለት የራሱን የሆነ ሆርሞን ያመነጫል ማለት ነው። ስቡ ራሱን የቻለ ማለት ነው። እንግዲህ ይሄ ውስጣዊ ቦርጭ የምንለው በብዛት ጉበታችን ላይ ሊከሰት ይችላል። ኩላሊታችን ዙሪያ ላይ ሊሆን ይችላል። Pancreas ላይ ወይም ደግሞ ቆሽት የምንለው አንጀታችን ላይ፣ ልባችን ላይ፣ የትም ቦታ ላይ ስብ ሊጠራቀም ይችላል። ይሄ ደግሞ በጣም አደገኛ ነው። የነዚህን ወሳኝ የሆኑ ኦርጋኖች ስራ ያስተጓጉላል ማለት ነው። አደጋ ነው። ስለዚህ ይህንን እንዴት በተለይ ሆዳችን ላይ የሚፈጠረው የቦርጭ አይነቶች የመጀመሪያው በጉበት ችግር ምክንያት የሚፈጠረው ቦርጭ ነው። እንግዲህ የመጀመሪያው ማለት ነው። Almost ይሄ ችግር በጉበት ምክንያት የሚፈጠረው ወደ 70% የሚሆነውን ይይዛል ይላል ጥናቶች እንደሚያሳዩት። በጉበት ምክንያት የሚፈጠረው ጉበታችን እንግዲህ በተለይ እንደነገርኳችሁ ከአመጋገብም ከአልኮልም ጋር በተገናኘ ስብ ሊይዝ ይችላል። ለምሳሌ alcoholic fatty liver የሚባል አለ። ምክንያቱም አልኮል በብዛት የሚጠጡ ሰዎች አልኮል ስኳር አለው actually ማለት ነው። ስለዚህ ያ ስኳር ጉበታችን ላይ ጫና ያሳድርበታል፣ ሊጠራቀም ይችላል እና ያ ከፍተኛ ጫና ያሳድርበታል ጉበታችን ላይ። ይሄ alcoholic fatty liver inflammation ሊያመጣ ይችላል። ስለዚህ ጉበታችን ላይ ስብ ካለ ደግሞ አንዱ ምልክት ምንድነው? ጉበታችን ከመጠን በላይ ስብ ከያዘ በኋላ የተረፈውን ወዴት ነው የሚያደርገው? ወደ subcutaneous፣ ወደ ቆዳችን ስር ያደርገዋል። ቆዳችን ስር ቦታ ሲያጣ ደግሞ የት ያጠራቅመዋል? ደግሞ በየአንጀታችን ስር፣ ኩላሊታችን ላይ፣ ልባችን ላይ ያጠራቅመዋል ማለት ነው። ስለዚህ ጉበታችን ስብ ካለው፣ በተለይ ጣፋጭና ምግቦችን የምታበዙ ከሆነ፣ እነዚህ ለምሳሌ የታሸጉ ጁሶች ሊሆኑ ይችላሉ። በብዛት አሁን fructose ያላቸው ማለት ነው። Fructose የታሸጉ ምግቦች፣ የተቀነባበሩ እነዚህ orange juice ሊሆን ይችላል፣ mango juice ከሱፐርማርኬት ገዝተን የምንጠቀማቸው እነሱ አደገኛ ናቸው፣ የጉበት ስብ ያመጣሉ ማለት ነው። ስለዚህ ከአመጋገብ እና አልኮል ማለት ነው እና በተለይ ጣፋጭና ስኳር የበዛባቸው ምግቦች ለጉበት ስብ ያጋልጡን ይችላሉ። ያ ደግሞ አንዱ ለሆድ ቦርጭ ያጋልጠናል ማለት ነው። ሌላው ጉበት ላይ ከሚከሰቱ ነገሮች አንዱ በቫይረስ ወይም ደግሞ በጥገኛ ተህዋሲያን፣ ለምሳሌ በቫይረስ hepatitis A፣ B፣ C የሚባሉ አሉ። እነሱ አሁን ለረጅም ጊዜ ጉበታችንን ከአጠቁት ምንድነው የሚሆነው? ጉበታችን ከጥቅም ውጭ ሊያደርጉት ይችላሉ። ወይም ደግሞ ጠባሳ እንዲፈጠርና ፈሳሽ ፕሮቲኖችን leak የማድረግ፣ ወደ ሆዳችን ፈሳሽ አምቆ የመያዝ እና ሆዳችን ደግሞ ልክ ምን አይነት ቅርጽ ይኖረዋል ማለት ነው። ቦርጩ sagging የሆነ ወይም ደግሞ protruded የሆነ ቦርጭ ይኖረናል ማለት ነው። የተንጠለጠለ ቦርጭ በእጃችን ስንነካው ለራሱ ልክ እንደዚህ እንደ ጡት አይነት ቅርጽ ይሆናል ማለት ነው። ስለዚህ የተንጠለጠለ ቦርጭ አንዱ የጉበት ላይ ችግር መኖሩን ያሳያል ማለት ነው። በተለይ ከአመጋገብ ጋር፣ ከአልኮል ጋር፣ በተጨማሪም ደግሞ በጥገኛ ተህዋሲያን በብልሃርዚያ ወይም ደግሞ በቫይረስ፣ በጉበት ቫይረስ ስንጠቃ እንደዚህ አይነት ቦርጭ ሊከሰት ይችላል ማለት ነው። በተለይ በቫይረስ እና በጥገኛ ተህዋሲያን፣ በ protozoa ወይም ደግሞ እነዚህ ብልሃርዚያ የምንላቸው ጥገኛ ተህዋሲያን ጉበታችንን ለረዥም ዓመት ካጠቁት ሆዳችን ፈሳሽ ሊይዝ ይችላል። ጉበታችን ፈሳሽ ወደ አንጀታችን ሄዶ እንዲጠራቀም፣ የፕሮቲን እንዲጠራቀም ይሆናል ማለት ነው። እንደዚህ አይነት ያላቸው ሰዎች በብዛት እግራቸው ቀጭን ነው። በተለይ በቫይረስ ምክንያት ወይም ደግሞ የጉበት ጠባሳ ያለባቸው ሰዎች፣ ጉበታቸው ስራ ያቆሙ ሰዎች እግራቸው ቀጭን ይሆንና ምንድን ነው የሚሆነው ማለት ነው? ቦርጫቸው፣ ሆዳቸው ደግሞ ልክ እንደ እርጉዝ ሴት ወይም ደግሞ ልክ እንደ basketball፣ እንደ ኳስ ሆዳቸው በጣም ይነፋል ማለት ነው። ስለዚህ እንደዚህ አይነት ነገሮች ካሉ check ማድረግ አለባችሁ ማለት ነው። መፍትሄው ምንድን ነው? ወደ መፍትሄው ስንመጣ በዋናነት እንግዲህ ስኳርና ጣፋጭ ምግቦችን መቀነስ አለባችሁ። በተለይ እንደዚህ አይነት ችግር ካለብን ማለት ነው። በአመጋገብ ምክንያት የሚመጣ ከሆነ actually መጀመሪያ አልትራሳውንድ መታየት አለባችሁ እና check መደረግ አለባችሁ። ደም ስኳራችሁንም check መደረግ አለባችሁ። ላብራቶሪና አልትራሳውንድ፣ በአልትራሳውንድም የጉበት ስብ ካለ ስለሚያስታውቅ በዛ ትታያላችሁ። የጉበት ስብ ከሆነ አመጋገባችሁን ማስተካከል ነው እና መጠነኛ የሆነ አካላዊ እንቅስቃሴ ወይም ደግሞ high intensity interval training የሚባል አለ። አጠር አጠር ያሉ አካላዊ እንቅስቃሴዎችን ለ20 ለ30 ደቂቃ aerobic የሆኑ እንቅስቃሴዎችን መስራት ነው እና አትክልትና ፍራፍሬዎችን አብዝቶ መመገብ፣ በተለይ bitter የሆኑ ወይም ደግሞ የሚመሩና ምን መሰላችሁ፣ ሰው ብዙም ለመብላት ፍላጎት የሌላቸው አትክልትና ፍራፍሬዎች ጉበት የሚያጸዱ ምግቦች ናቸው የሚባል ነገር አለ። ለጉበታችን በጣም አስፈላጊ የሚሆኑት አትክልትና ፍራፍሬዎች ብዙዎቻችን የማንመገባቸው ናቸው ማለት ነው። የሚመሩ እነዚህ cruciferous vegetables ሊሆኑ ይችላሉ። እነሱን አትክልትና ፍራፍሬዎች በብዛት ከተመገብን ጉበታችንን መታደግ እንችላለን ማለት ነው። ከዛ በተጨማሪ የተቀነባበሩ ምግቦችን መቀነስ አለባችሁ። መጠነኛ የሆነ ፕሮቲን መመገብ አለባችሁ። ፕሮቲን ጉበታችን ላይ ጫና ስለሚያሳድር ማለት ነው። ስለዚህ እነዚህን ከአመጋገብ ማስተካከል፣ አካላዊ እንቅስቃሴ ማድረግ አንዱ ወሳኝ ነገር ነው። ሌላው የጉበት ስብ ካለብን መጾም አለብን። በተለይ ስለ ጉበት ስብ የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ ቻናሌ ላይ። መጾም፣ በሳምንት ሁለት ጊዜ መጾም። ይሄ ደግሞ ለምንድን መሰላችሁ? የተጠራቀመውን ስብ፣ በተለይ በሆዳችን ውስጥ ያለውን ስብ በጣም በከፍተኛ ሁኔታ ይቀንሰዋል። በተለይ 16 ሰዓት ብትጾሙ፣ intermittent ጾም ማለት ነው። በሳምንት 2 ቀን ብትጾሙና ልክ ጾማችሁን ስትጨርሱ ልትበሉ ስትሉ፣ ለምሳሌ አዳራችሁን ከጾማችሁ ከቀኑ ወይም ደግሞ ከማታ 12 ሰዓት ላይ ራታችሁን በልታችሁ ጠዋት ላይ 2 ሰዓት 3 ሰዓት ላይ ጾም ልትፈቱ 30 ደቂቃ 20 ደቂቃ ቀደም ብላችሁ ስፖርት ብትሰሩ ቦርጫችሁን በከፍተኛ ሁኔታ ትቀንሳላችሁ ማለት ነው። በተለይ የጉበት ስብ ካለባችሁ ማለት ነው። ከዛ በተጨማሪ supplement ኦችን መውሰድ ትችላላችሁ። በተለይ የጉበት ጠባሳ ወይም ደግሞ በቫይረስ የተጠቃ ወይ በጥገኛ ተዋሲያን የተጠቃ ጉበት ካላችሁ በቀላሉ ቪታሚን E፣ በተለይ የጉበት ጠባሳ ያለባችሁ ሰዎች አልትራሳውንድ ታይታችሁ እንደዚህ አይነት ችግር ካለባችሁ ቪታሚን E supplement መውሰድ ትችላላችሁ። ቱድካ የሚባል supplement ደግሞ አለ። በተለይ ከፍተኛ ደረጃ የደረሰ የጉበት ችግር ላለበት ሰው ቱድካ፣ ይሄ ባዮሳልት የሚባል መድኃኒት አለ። ይህንኛውን በ supplement መልክ መጠቀም ትችላላችሁ ማለት ነው። ስለዚህ በጉበት የሚመጣው ቦርጭ እንግዲህ ይህንን ይመስላል ማለት ነው። ሌላኛው በሁለተኛ በ cortisol ሆርሞን ምክንያት የሚመጣው ነው። በ cortisol ሆርሞን ደግሞ የምንለው ምንድነው? አንድ ሰው ሲጨነቅ፣ ሲፈራ፣ ወይ በስራ ምክንያት ሊሆን ይችላል፣ ወይ በስነ ልቦና ሊሆን ይችላል። ለረዥም ጊዜ በቂ እንቅልፍ ሳይተኛ ሲቆይ እንግዲህ ይሄ cortisol የምንለው ሆርሞን በከፍተኛ ሁኔታ ይጨምራል ማለት ነው። ያ እንግዲህ ደማችን ውስጥ ይሄ ነገር ከጨመረ ምንድነው የሚሆነው? ሰውነታችን fat store ለማድረግ ይገደዳል ማለት ነው። ወይም ደግሞ ችግር አለ የሆነ በቃ flight and flight mode ላይ ይሆናል ማለት ነው ሰውነታችን። ስለዚህ ውጥረትና እንቅልፍ ማጣት በተለይ ማንተኛ ከሆነ የደም ስኳራችን መጠን እንዲጨምር ያደርጋል። ይሄ cortisol የምንለው ያ ደግሞ የደም ስኳራችን መጠን በጨመረ ቁጥር ትርፍ የሆነው ግሉኮስ ወይም ደግሞ የተለያዩ muscle ሊሆን ይችላል፣ ፕሮቲኖችን ሳይቀር non carbohydrate የሆኑትንም ወደ ስኳር ይቀየራሉ ማለት ነው። ወደ ስኳር ይቀየሩና በስብ መልክ ይቀመጣሉ ማለት ነው። ውጫዊም ይሁን ውስጣዊ ቦርጭ በተለይ ሆዳችን ላይ የተንጠለጠለ ቦርጭ ይፈጠራል። በተለይ ይሄ በ cortisol ሆርሞን ምክንያት የሚመጣው በጉበት ምክንያት ከሚመጣው ጋር ተመሳሳይ ነው። ቦርጩ የተንጠለጠለ ቦርጭ ነው የሚሆነው። በእጃችን ራሱ ስንነካው የመጨበጥ አይነት ነገር አለው ማለት ነው። የተንጠለጠለ ቦርጭ ነው። ስለዚህ እንደዚህ አይነት ሰዎች ደግሞ በተለይ እንቅልፍ የማይተኙ፣ ጭንቀት፣ ውጥረት ያለባቸው ሰዎች ሆዳቸው ቦርጭ ያላቸው ግን እግራቸው ቀጭን፣ እጃቸው ጡንቻቸው ቀጭን ነው የሚሆነው ማለት ነው። ምክንያቱም ይሄ cortisol የምንለው ጡንቻዎቻችሁንም ወደ ስኳር ይቀይራቸዋል፣ ፕሮቲኑንም ወደ ስኳር ይቀይረዋል። ስለዚህ በከፍተኛ ሁኔታ ሰውየው ሌላ ቦታ ቀጭን ነው፣ ግን ቦርጭ የሆድ ቦርጭ ይኖረዋል ማለት ነው። እንደዚህ አይነት ካለባችሁ በቂ እንቅልፍ መተኛት፣ ከፍተኛ ፕሮቲን መመገብ እና ስብ መጠነኛ የሆነ ስቦችንም ጨምራችሁ መመገብ እና በተለይ የእንቅልፍ ችግር ካለባችሁ ደግሞ የማግኒዥየም supplement መውሰድ አለባችሁ ማለት ነው። የማግኒዥየም supplement አለበለዚያ ደግሞ በማግኒዥየም የበለጸጉ ምግቦችን ማብዛት፣ በተለይ ሙዝ በጣም ወሳኝ ነው። በተለይ ጭንቀት፣ ውጥረት፣ እንቅልፍ ማጣት ላለባቸው ሰዎች ሙዝ በጣም አሪፍ ነው። ከመተኛታቸው በፊት ይህንን የተወሰነ መልኩ ብትወስዱ ማለት ነው። Supplement ኡንም ማግኒዥየም supplement በጣም አሪፍ ነው። በተለይ ይሄ እንግዲህ ይሄ cortisol ሆርሞን ችግር ሁላችንም ላይ አለ ማለት ይቻላል። ነገር ግን በጣም ተጠቂ የሚሆኑት ርጣት ላይ ያሉ ሴቶች በብዛት እድሜያቸው ከ35 ዓመት በላይ የሆኑ ሴቶች በተለይ ለ cortisol ሆርሞን ተጋላጭነታቸው ከፍተኛ ነው የሚል ሳይንሳዊ ጥናት አለ። ስለዚህ እንደዚህ አይነት ነገር ካለ፣ በተለይ እንቅልፍ ማተኙ ከሆነ፣ ውጥረት፣ ጭንቀት ካለባችሁ የ cortisol ሆርሞን መዛባት ቦርጭ እንደሚያመጣ ግልጽ ነው። ስለዚህ ይህንን በማስተካከል በቀላሉ መቀነስ ትችላላችሁ ማለት ነው። ሌላኛው በሶስተኛ ደረጃ በሆድ ዕቃ ችግር ሲኖር ነው። ሆድ ዕቃችን እንዴት ነው ችግር ካለ ቦርጭ ሊሆን የሚችለው? ወይም ደግሞ ትክክለኛ ቦርጭ ላይሆን ይችላል። Actually ይሄ በሆድ ዕቃ ችግር ምክንያት የሚመጣው በብዛት ሆድ ዕቃችን ላይ በባክቴሪያ በቫይረስ ብክለት ሲኖር ወይም ደግሞ መመረዝ ሲኖር ማለት ነው። ይሄ በብዛት ጋዝና ፈሳሽ ሆድ ዕቃችን ውስጥ ሲጠራቀም ነው። ይሄ ደግሞ ትክክለኛ ያልሆነ ቦርጭ ነው፣ ወይም ደግሞ bloating belly ይባላል። ይሄ bloating belly ማለት እንግዲህ የሆድ ዕቃችን በጋዝና በውሃ ሲነፋ ማለት ነው። በጣም ከመጠን በላይ ጋዝና ውሃ ሲይዝ ማለት ነው። እና የተለያዩ ባክቴሪያዎችም የጨጓራ ባክቴሪያ፣ አንጀት ባክቴሪያም ካለ ሆዳችን ሊነፋ ይችላል። ከፍተኛ ጨው ከተመገብን ለምሳሌ የገበታ ጨው ሊሆን ይችላል፣ ወይም ደግሞ የተቀነባበሩ ምግቦች ሳናቀው ከፍተኛ ሶዲየም ያላቸው የተቀነባበሩ ምግቦችን የምናዘወትር ከሆነ፣ ከፍተኛ ጨው የምንበላ፣ እንዲሁም ደግሞ ሶዳ፣ እነዚህ ካርቦን ዳይኦክሳይድ የበዛባቸው የለስላሳ መጠጦች ሊሆኑ ይችላሉ። እነዚህ ሶዳ በውስጣቸው ያላቸው መጠጦችን የምናበዛ ከሆነ ሆዳችን ሊነፋ ይችላል። ስኳር በተለይ fructose ማለት ነው። Fructose ቅድም ላይ እንደነገርኳችሁ ማለት ነው። እነዚህ ጣፋጭ የሆኑ ጁስ ሊሆን ይችላል። የ fruit juice አብዝተን የምንጠቀም ከሆነ ወይም ስኳር ሲበዛ ሆዳችን ሊነፋን ይችላል፣ ለባክቴሪያ መራቢያ ምቹ ስለሚሆን ማለት ነው። በእርግዝና ጊዜ፣ በወር አበባ ጊዜም እንደዚህ ሴቶች ሆዳቸው ሊነፋ ይችላል ማለት ነው። ምክንያቱም ሰውነታቸው ብዙ ፈሳሽ አምቆ ስለሚይዝ የሆርሞን መለዋወጥ ስላለ ማለት ነው። እነዚህ ሆድ መነፋት እንግዲህ በብዛት እርጉዝ ነው የሚመስሉት ቦርጫቸው ማለት ነው። የእርጉዝ አይነት ነው ማለት የተንጠለጠለ ነገር በእጃችሁ የምትጨብጡት ቦርጭ አይኖረውም፣ ግን ሆዳቸው ንፍት ይላል፣ ያስገሳቸዋል። ምግብ በልተው በቃ ወዲያውኑ ይጠግባሉ፣ ቶሎ ይጠግባሉ ማለት ነው። ምንም ይቸገራሉ፣ ያስገሳቸዋል ቶሎ ቶሎ ማለት ነው። እንደዚህ አይነት ምልክት የሆድ ድርቀት ሊኖራቸው ይችላል። ስለዚህ እና ቃርም ሊኖራቸው ይችላል ማለት ነው። እንደዚህ አይነት ሰዎች በብዛት የሆድ ዕቃ ይሄ belly fat የምንለው ነው ማለት ወይም ደግሞ bloating belly የምንለው ማለት ነው። ስለዚህ በቀላሉ ማስወገድ ግን የምንችለው ነው ማለት ነው። ብዙዎቹ እርግዝና ሁላ ሊመስላቸው ይችላል ይሄ ነገር በተለይ በትክክል እንትን የማይባል ከሆነ እርግዝና የሚመስላቸው አሉ። ለአንዳንዶቹ ደግሞ ቦርጭ የሚመስላቸው አለ። ይሄ ቦርጭ አይደለም ማለት ነው። በቀላሉ አመጋገብን ስታስተካክሉ አንዳንድ ጊዜ እንደዚህ አይነት ችግር ያለባቸው ሰዎች በተለይ የምግብ አለርጂ ያለባቸው ሰዎች ለምሳሌ ወተት ሲጠጡ፣ የፋይበር አትክልትና ፍራፍሬ ወይ የፋይበር ምግቦችን ሲመገቡ ሆዳቸው የሚነፋባቸው ሰዎች አሉ። እነዛ አሁን የምግብ አለርጂ በተለይ የወተት ውጤቶችን ስትመገቡ ወይ ከበድ ያለ እንደ ዳቦ ነገር ስትመገቡ በቀላሉ ሆዳችሁ ይነፋል። እንደዚህ አይነት ችግር ያለባቸው ሰዎች በብዛት ከምግብ በፊት apple cider vinegar ወይም ደግሞ ይሄ አቼቶ የምንለው እሱን ከምግብ በፊት አንድ ሻይ ማንኪያ አንድ ብርጭቆ ውሃ ላይ አድርጋችሁ መጠጣት። ያ ደግሞ የጨጓራ አሲዳችሁን ይጨምርላችኋል። የጨጓራ አሲዳችሁ ደግሞ ጠንካራ ከሆነ የሆድ መነፋት ማስገሳት አይኖርባችሁም ማለት ነው። እና የሐሞት ጨው አንዳንድ ጊዜ ደግሞ በቂ የሆነ ሐሞት ከሌለ፣ የሐሞት ፈሳሽ ከሌለ ሆዳችን ሊነፋ ይችላል፣ ሊያስገሳን ይችላል። 10 10 ጊዜ የበላነው ምግብ አይፈጭም። በቃ የበላነው ምግብ ሳይፈጭ ቁጭ የሚል ከሆነ የሐሞት ጨው ወይም bile salt መውሰድ አለባችሁ ማለት ነው። የሐሞት ፈሳሽ እጥረት አለ ማለት ነው። ስለዚህ የሐሞት ጨው መውሰድ ይስተካከልላችኋል ማለት ነው። ወይም ደግሞ betaine hydrochloride በተለይ ጨጓራ አሲዳችሁን ለመጨመር betaine hydrochloride ተጨማሪ ጎን ለጎን ብትወስዱ ምግብ በተለይ አሁን ፕሮቲን ያላቸው ምግቦች ወይም ደግሞ ከበድ ያሉ ምግቦችን ስትመገቡ ልትቸገሩ ትችላላችሁ፣ በተለይ ሆድ ዕቃ ችግር ያለባችሁ ሰዎች። ስለዚህ ቀደም ብላችሁ የሐሞት ጨው ወይ betaine hydrochloride ወይም ደግሞ apple cider vinegar በመውሰድ በቀላሉ እንትን ማለት ትችላላችሁ። ከዛ በተጨማሪ ድርቀት እንዳያጠቃችሁ ደግሞ በቂ ፈሳሽ መውሰድ፣ አልፎ አልፎ ደግሞ በሳምንት አንድ ቀን የሚሆን 2 ቀን መጾም፣ intermittent ጾም የሚለውን ለ16 ሰዓት ብትጾሙ በቀላሉ ይሄ ማስወገድ ትችላላችሁ። ለጤናም ያን ያክል የሚፈታተናችሁ አይደለም እንደ ሌሎቹ ማለት ነው። ትክክለኛ ቦርጭ ስላልሆነ ማለት ነው። ሌላኛው በኤስትሮጅን ሆርሞን ምክንያት የሚመጣው ነው። እንግዲህ በኤስትሮጅን ሆርሞን በብዛት ሴቶች ላይ እንደምታውቁት ይሄ ኤስትሮጅን ሆርሞን የምንለው ሴቶች ላይ ነው ያለው። Cortisol ሆርሞን በሁለቱም ነው፣ በሴቶችም በወንዶችም ነው። ይሄንኛው በሴቶች ላይ ነው በብዛት ይሄ ነገር የሚከሰተው። ይሄ ነገር እንዴት ነው የሚከሰተው? በተለይ የኤስትሮጅን ሆርሞን በተለያየ ምክንያት ሊዛባ ይችላል። ለምሳሌ endocrine disruptors ወይም ደግሞ የተለያዩ ኬሚካሎችን ወደ ሰውነታችን ከገቡ ማለት ነው። የተለያዩ ለምሳሌ የተባይ ማጥፊያ ሊሆን ይችላል። ምንድነው ይሄ የአረም ማጥፊያ ሊሆን ይችላል። የፈንገስ ማጥፊያ ሊሆኑ ይችላሉ። ማዳበሪያ ሊሆን ይችላል። እንግዲህ የምንመገበው ምግብ ላይ ይረጫል በየጊዜው ያው እንደምታውቁት ማለት ነው። ይሄ ነገር በአሁኑ ሰዓት በሁሉም ደረጃ በሚባል ደረጃ ግብርና ላይ ይሄ ነገር እየተተገበረ ነው። ይሄ ነገር ግን ጥናቶች እንደሚያሳዩት ከሆነ ሆርሞኑ ወደ ሰውነታችን ከገባ የዚህን የኤስትሮጅን ሆርሞን መዛባት እንደሚያመጣ አሁን በርካታ ጥናቶች አሳይተዋል ማለት ነው። ስለዚህ ፕላስቲኮች፣ ሌላው ደግሞ ከኬሚካሎች በተጨማሪ ፕላስቲኮች፣ በፕላስቲክ እቃ መጠቀም፣ የሚጠጣ ውሃ ሊሆን ይችላል፣ የምንመገብበት በተለይ ትኩስ ነገሮችን በፕላስቲክ ነገሩ መጠቀም ለኤስትሮጅን ሆርሞን መዛባት እንደሚያጋልጥ ከዚህም በፊት ተናግሬያለሁ ማለት ነው። ስለዚህ እንደዚህ አንዱ መንስኤ ይሄ ነው ማለት ነው። በተለይ በአሁኑ ሰዓት artificial የሆነ ነገር የምንመገበውም ላይ የምንጠጣውም ላይ ስለሚጨመር ያ ደግሞ ለሆርሞን መዛባት ያጋልጠናል ማለት ነው። ሌላው የእርግዝና መከላከያ መድኃኒቶች፣ በተለይ ከፍተኛ combined የሆነ የእርግዝና መከላከያ ታብሌት ለረዥም ዓመት የሚወስዱ ሴቶች ይሄ ኤስትሮጅን ሆርሞናቸው ከፍተኛ ይሆናል ማለት ነው። ከፍተኛ ሊሆን ይችላል በተለይ ታብሌቶችን ለረዥም ጊዜ የምትወስዱ ከሆነ። ሌላው የጉበት ችግር ነው። ጉበት ላይ ችግር ካለም የኤስትሮጅን ሆርሞን ሊዛባ ይችላል። ጉበት በተለይ excess የሆነ ኤስትሮጅን ወይም ደግሞ በደማችን ውስጥ ከፍተኛ የሆነ የሆርሞን መዛባት ሲኖር የሚያስወግደው ጉበታችን ነው ማንኛውንም አይነት ቆሻሻ። ስለዚህ ጉበታችን ላይ የጉበት ስብ ካለ ወይ የጉበት ቫይረስ ካለበት፣ ጠባሳ ካለበት ጉበታችን ስራው ይስተጓጎላል ማለት ነው። በተለይ የጉበት ስብ ሁላችንም በሚባል ደረጃ ሊኖረን ይችላል። እሱ ካለ ይሄ ኤስትሮጅን ሆርሞን ይዛባል ማለት ነው። በተለይ ሴቶች ላይ ምልክቱ ደግሞ በብዛት ምንድነው? አንዲት ሴት ለምሳሌ የኤስትሮጅን ሆርሞን መዛባት ካለባት PCOS ሊኖራት ይችላል። ይሄ polycystic ovarian syndrome የምንለው ማለት ነው። ያ ደግሞ ለወር አበባ መዛባት ሊያጋልጣታል። PMS syndrome በተለይ በወር አበባ ጊዜ ቁርጠት፣ ከፍተኛ የሆነ ቁርጠት፣ heavy bleeding፣ በጣም ከመጠን በላይ የደም መፍሰስ ሊሆን ይችላል። በጣም በርካታ ከወር አበባ ጋር የተገናኘ፣ ከእርግዝና ጋር የተገናኘ ችግር ይገጥማታል ማለት ነው። እንደዚህ አይነት ነገሮች ካሉ በብዛት። ከዛ በተጨማሪ ደግሞ የሚያመጣብን ዋናው ነገር ደግሞ ምን መሰላችሁ? በተለይ ከእንስሳትና ከዶሮ ሊሆን ይችላል የወተት ውጤቶችን የተለያዩ ኬሚካል የተጨመረባቸው፣ ለምሳሌ ምን መሰላችሁ፣ ከእንስሳት እንኳ ሆርሞን የተወጉ ለምሳሌ ላሞችን ወተት ውጤት ብትጠቀሙ ኤስትሮጅናቸው ሆርሞን ሊዛባ ይችላል። አንዱ በጣም ይሄ ደግሞ አሳሳቢ የሆነ ነገር ነው። ስጋቸውን መጠቀም ማለት ነው። ሆርሞን መርፌ ለማደለቢያ ወይ ወተት ምርት እንዲጨምሩ ተብሎ የሚሰጡ የተለያዩ ኬሚካሎች፣ ዶሮዎችም ላይ ለምሳሌ አሁን ክትባት ይሰጣሉ። እነዛ ዶሮዎች የማይንቀሳቀሱ የሆኑ የተለያዩ ሳርና ነፍሳትን የማይመገቡ ዶሮዎች፣ ውጭ ላይ ፀሐይ የማያገኛቸው ዶሮዎችን እንቁላልን ብትጠቀሙ የኤስትሮጅን ሆርሞን መዛባት ያመጣል። ስለዚህ ይህም በጣም አስገራሚ ነው ማለት ነው። ተፈጥሮ ላይ ብቻ ነው ማለት ነው እንትን ማለት ያለብን፣ መጠቀም ያለብን። ይሄኛው ቦርጭ በብዛት ከእምብርታቸው በታች ነው የመንጠልጠል አይነት ባህሪ ይኖረዋል ማለት ነው። ከእምብርታችሁ በታች የመንጠልጠል አይነት ቦርጭ ዋናው መለያው ይሄ ነው ማለት ነው። በተለይ ይሄ ነገር እንደ pouch አይነት፣ እንዴት መሰላችሁ? ልክ እንደ የሸክላ አይነት ቅርጽ ቦርጭ ነው የሚባለው ወይም ደግሞ pouch shape ወይም ደግሞ pear shape ይባላል እና ይህንኛው ከእምብርት በታች አይነት የሚከሰት ቦርጭ ነው። በብዛት እርጣት ላይ ያሉ ሴቶችን ግን ሊያጠቃ ይችላል። በተለይ እድሜያቸው ከ35 ዓመት በላይ የሆኑ ሴቶችን። እና መፍትሄው ምንድን ነው ነው አሁን ዋናው ነጥብ ስንመጣ መፍትሄው ከፍተኛ የሆነ ስብ መመገብ አለባችሁ። መጠነኛ ፕሮቲንን መመገብ አለባችሁ። የስኳር መጠናችሁ መቀነስ መቻል አለባችሁ ማለት ነው። ይሄ ነው ዋናው መከላከያ መንገዱ የዚህ ማለት ነው። ከዚያ ዋናው ደግሞ cruciferous vegetables ወይም ደግሞ የፋይበር ምግቦች። Cruciferous vegetables ለምሳሌ እንደ ቆስጣ፣ ሰላጣ ሊሆን ይችላል፣ cabbage ሊሆን ይችላል፣ kale፣ broccoli sprout፣ እነዚህ አትክልትና ፍራፍሬዎችን አብዝታችሁ መመገብ አለባችሁ። ምክንያቱም ይሄ ፍራፍሬዎች የኤስትሮጅንን ሆርሞን በተለይ የፋይበር ምግቦች bind ያድርገው ከሰውነታችን እንዲወገድ ያደርጉታል ማለት ነው። ስለዚህ በብዛት እንደውም እስከ 7፣ ከ4 እስከ 7 cup በየቀኑ መመገብ አለባቸው ነው የሚለው። ከ4 እስከ 7 cup ማለት almost ከአንድ ከእጃችን ከእፍኝ በላይ የሁለት እጃችንን ወይም ደግሞ ሁለት እፍኝ ያክል ይሆናል ማለት ነው። ስለዚህ በየቀኑ ይሄን ያክል መመገብ አለባችሁ። አትክልትና ፍራፍሬ ወሳኝ ነው። አትክልትና ፍራፍሬ ግን ስትጠቀሙ ሁልጊዜም ቢሆን መጸዳት አለባችሁ። እንደነገርኳችሁ በተለይ ኬሚካል የተለያዩ ማዳበሪያ ሊሆን ይችላል፣ የተባይ ማጥፊያ ስለሚደረግባቸው አትክልትና ፍራፍሬዎቹ ምን ማድረግ አለብን?
በ baking soda እና በ hydrogen peroxide ማጠብ አለብን። ወይም ደግሞ ወሽቀን በደንብ አድርገን በውሃ ማጠብ አለብን። ደጋግመን ደጋግመን በ baking soda እና በ hydrogen peroxide አትክልትና ፍራፍሬዎቹ መታጠብ አለባቸው። ቢያንስ surface ኡ ላይ ያለውን ኬሚካል መቀነስ እንችላለን። ሌላኛው መፍትሄ ከአትክልትና ፍራፍሬዎቹ ከጤናማ ስቦች በተጨማሪ omega 3 የአሳ ዘይቶች ሊሆኑ ይችላሉ፣ cod liver oil ሊሆን ይችላል። ኦሜጋ 3፣ ስለ ኦሜጋ 3 ቪዲዮ ሰርቻለሁኝ። እሱን አብዝቶ መመገብ ወይም ደግሞ supplement ኡን መውሰድ፣ የአሳ ውጤቶችን መውሰድ በጣም አሪፍ ነው። ይህን ችግር ይቀርፋል። ሌላው በተለይ አትክልትና ፍራፍሬ ለመመገብ የምትቸገሩ ከሆነ የአትክልት ሾርባ መጠቀም ትችላላችሁ። የአትክልት ሾርባ በጣም አሪፍ ነው። ቢያንስ flavor ኡን ይቀንስላችኋል። በጣም አሪፍ ነው፣ ይመቻችኋል ማለት ነው። ሌላው ጁሶችን፣ የተለያዩ ጁሶችን፣ የአትክልት ጁሶችን መጠቀም ትችላላችሁ። የፍራፍሬ ሳይሆን የአትክልት ጁስ፣ ለምሳሌ kale shake ሊሆን ይችላል። በጣም አሪፍ ነው። ይሄም cabbage juice፣ የጥቅል ጎመን ጁስ ሊሆን ይችላል። Celery juice በጣም አሪፍ ናቸው እነዚህ ማለት ነው። Celery juice፣ carrot juice ሊሆን ይችላል። ቤታችሁ ሰርታችሁ መጠቀም ትችላላችሁ። በዚህ መልኩ ይህንን በኤስትሮጅን ሆርሞን ምክንያት የሚመጣውን ቦርጭ በቀላሉ ማስወገድ ትችላላችሁ ማለት ነው። የመጨረሻው በእንቅርት ሆርሞን ምክንያት የሚመጣው ቦርጭ ነው። እንቅርት ሆርሞንም በጣም ዝቅተኛ ከሆነ ወይም ደግሞ hypothyroidism ካለብን ማለት ነው። ስለ እንቅርት ሆርሞን ቪዲዮ ሰርቻለሁ actually፣ እሱን ማየት ትችላላችሁ። የእንቅርት ሆርሞናችን በጣም ዘገምተኛ ከሆነ ወይም ደግሞ slow የሆነ የምግብ ዘገምተኛ የሆነ የምግብ እንሽርሽሪት ይኖረናል ማለት ነው። የምግብ እንሽርሽሪታችን በጣም እንትን ከሆነ ቦርጭ የመከሰት እድሉ ሰፊ ነው። በተለይ hypothyroidism ወይም ደግሞ የእንቅርት ሆርሞን ችግር የሚዛባበት በተለይ የአዮዲን እጥረት ካለብን፣ በቂ የሆነ የገበታ ጨው ማንመገብ ከሆነ፣ በተለይ ለሴቶች የአዮዲን የገበታ ጨው፣ iodized salt ጨው ያስፈልጋችኋል። በጣም ለሴቶች ወሳኝ ነው ይሄ ነገር፣ በተደጋጋሚ ተነጋግሬያለሁ። ሌላው የጉበት ችግር ካለ፣ ጉበታችን ላይ ችግር ካለ የእንቅርት ሆርሞን ላይ ችግር ይፈጠራል። ለምሳሌ 80% የሚሆነው የ T4 ወደ T3 የሚቀየርበት ወይም ደግሞ የእንቅርት ሆርሞን የሚመረትበት 80% ኡ ጉበት ላይ ነው። ስለዚህ ጉበታችን ላይ ስብ ካለ፣ ጠባሳ ካለ፣ የጉበት ቫይረስ ካለ እንትናችን የእንቅርት ሆርሞናችን ምርት ሊቀንስ ይችላል ማለት ነው። ስለዚህ እሱ ነው። ሌላኛው የኤስትሮጅን ሆርሞን መዛባት ነው። እንግዲህ አሁን እዚህ ላይ እንደነገርኳችሁ የኤስትሮጅን ሆርሞን እንግዲህ በተለያየ ምክንያት ሊዛባ ይችላል። አሁን እዚህ ላይ እንደነገርኳችሁ ማለት ነው። የኤስትሮጅን ሆርሞን ከተዛባ የእንቅርታችን ሆርሞን ሊዛባ ይችላል። ተያያዥ ናቸው። ስለዚህ የ hormonal ነገሮች በጣም ተያያዥ ስለሆኑ አስቸጋሪ ናቸው ማለት ነው። ስለዚህ የኤስትሮጅን ሆርሞን መዛባት ካለ፣ የቪታሚንና ሚኔራል እጥረት ካለ፣ ቪታሚንና ሚኔራሎች ለምሳሌ ዚንክ እጥረት፣ የሴሌኒየም እጥረት፣ የቪታሚን ዲ እጥረት፣ እነዚህ እነዚህ እጥረቶች ካሉ ማለት ነው። የአዮዲን እጥረት አሁን ቅድም የነገርኳችሁ እነዚህ እነዚህ እጥረት ላይ ካለ የእንቅርት ሆርሞን ማነስ ወይም ደግሞ hypothyroidism ይከሰታል። ስለዚህ በዚህ ምክንያት የ cortisol ሆርሞንም ካለብን፣ ውጥረት፣ ጭንቀት፣ እዚህ ላይ እንደነገርኳችሁ የ cortisol ሆርሞን፣ የኤስትሮጅን ሆርሞን መዛባት ካለ የእንቅርት ሆርሞን መዛባት ይኖራል ማለት ነው። ስለዚህ ተያያዥ ነገሮች ናቸው ማለት ነው። አንዱን ካላስተካከልነው ለአንዱ መንስኤ ሊሆን ይችላል ማለት ነው። ስለዚህ እነዚህ ዋና ዋና መንስኤዎቹ ናቸው። ይህንኛው ከሌሎቹ እንደነገርኳችሁ ቦርጮች ለየት የሚያደርገው ምንድን ነው? በእንቅርት ምክንያት የሚመጣው ወይም ደግሞ በእንቅርት ሆርሞን ማነስ ምክንያት የሚመጣው ቦርጭ መላ ሰውነታችሁን ነው የሚይዘው። ቅርጽም የለው ማለት ነው። ሆድ ላይ ብቻ ሳይሆን ደረታችሁም ላይ ቦርጭ ሊኖር ይችላል፣ ሞባይል ላይ ሊኖር ይችላል፣ እጃችሁ ላይ፣ ታፋችሁም ላይ፣ ሆዳችሁም ላይ diffused የሆነ ሁሉንም ሰውነታችሁን የሚያጠቃልል ቦርጭ ካለባችሁ የእንቅርት ሆርሞን ማነስ ነው ማለት ነው። ስለዚህ ሕክምና check ማድረግ አለባችሁ ማለት ነው። ዝም ብላችሁ ቦርጭ ለማጥፋት ስፖርት ብትሰሩ፣ የፈለጋችሁትን ብትመገቡ፣ የፈለጋችሁትን ነገር ወጪ ብታወጡ፣ ብትማረሩ ማለት ነው፣ ይሄ ችግር እስካልተስተካከለ ድረስ የፈለጋችሁን ነገር ብታደርጉ ቦርጫችሁ አይቀንስም ማለት ነው። ሌላው መጠነኛ ፕሮቲንና ስብ ምግቦችን፣ አትክልትና ፍራፍሬ መመገብ መቻል አለባችሁ ማለት ነው። እንደነገርኳችሁ ግን ይሄ hypothyroidism የምንለው ነገር በሕክምና በ supplement መታከም አለበት መጀመሪያ። ከታከመ በኋላ የተለያዩ ለማጠናከሪያ ማለት ነው ወይም ለመከላከያ የዚንክ supplement፣ ቪታሚን ዲ supplement፣ የሴሌኒየም supplement ኦችን መውሰድ ትችላላችሁ ማለት ነው። ለማገዣ በተለይ hypothyroidism ያለባችሁ ሰዎች የዚንክ፣ የቪታሚን ዲ፣ ሴሌኒየም supplement መውሰድ ትችላላችሁ። እንዲሁም የገበታ ጨው፣ ሁልጊዜም እኛ ሀገር ችግር የለውም። ውጭ ላላችሁ ግን original የሆነ iodized salt በተለይ Sea kelp የሚባል supplement አለ። እሱን ገዝታችሁ መጠቀም፣ በተለይ ሴቶች ለማህፀናችሁም፣ ለጡታችሁም፣ ለታይሮይዳችሁም በጣም አስፈላጊ ነው። በተለይ እርግዝና ላይ ስትሆኑ ሊሆን ይችላል። እንዲሁም ቦርጭ ሲኖርባችሁ በተለይ የዚህ የእንቅርት ሆርሞን ችግር ላለባችሁ ሰዎች የገበታ ጨው ማነስ ላለባችሁ ማለት ነው፣ መብዛት ላለባችሁ ሳይሆን ማነስ ላለባችሁ በጣም አስፈላጊ ስለሆነ መውሰድ አለባችሁ። ቀድማችሁም ለመከላከል ይሆናል። Actually ቀድሞም ለመከላከል ይሆናል። ስለዚህ እነዚህን ነገሮች በማድረግ የቦርጫችሁን አይነት መጀመሪያ በማወቅ እና ከጠረጠራችሁ፣ ልክ እንደዚህ አይነት ነገሮች ካሉባችሁ ከጠረጠራችሁ አመጋገባችሁን እያስተካከላችሁ ሕክምና ደግሞ ጎን በጎን ማድረግ ማግኘት መቻል አለባችሁ። Check መደረግ አለባችሁ። አለበለዚያ ቦርጬ ሊጠፋልኝ አልቻለም፣ ምንም ነገር ባደርግ ተስፋ ቆረጥኩኝ ብላችሁ መቀመጥ የለባችሁም። ሳይንሱን ማወቅ አለባችሁ መጀመሪያ ማለት ነው። ምንድን ነው የኔ የትኛው አይነት ነው የሚለውን በማወቅ ብቻ በቀላሉ ቦርጭን ማስወገድ ትችላላችሁ። I hope ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ለብዙ ሰዎች እንዲደርስ share ና like ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።